እነዚህን ሰዎች ስናያቸው አብዛኛውን ጊዜ ከህመማቸው ከዚህ ከቁማሩ በተጨማሪ major depressive disorder የምንለው ዋነኛ የድባቴ ህመም፣ እንዲሁም bipolar disorder የምንለው የዋልታ ረገጥ የስሜት ህመም የምንለው በጋራ ይኖራቸዋል ብዙ ጊዜ bipolar disorder ኦች። ከዛ ውጪ ግን ሌሎች አልኮሆል፣ stimulant የአነቃቂ የምንላቸው፣ ቡና፣ ካፌን፣ ከዛን ምንድነው ሲጋራ ወይም tobacco አብሮ ይኖራል። በልጅነታቸው attention deficit hyperactive disorder የምንለው ወይም ትኩረት የማጣትና ከፍተኛ የሆነ የመቅበጥበጥ ህመም የነበረባቸው ሰዎች፣ የተወሰነ የስብዕና ህመሞች ለምሳሌ አፍቅሮተ ራስ ይሉታል። ይሄ narcissism ን ራስን በጣም የመውደድ አይነት የስብዕና ህመም narcissism፣ antisocial ጸረ ማህበረሰብ የምንለው personality፣ borderline personality እንደዚህ አይነት ያላቸው ሰዎች በቁማር ህመም ለመጠቃት ከፍተኛ ተጋላጭነት አላቸው ከሌሎች ሰዎች ይልቅ። አንዳንዶቹ conduct disorder ይሄ የምግባር ችግር በልጅነታቸው ይኖራቸዋል። ስሜትንም የመቆጣጠር ችግር disruptive impulse control የምንላቸው ይሄ አይነት ችግር ያላቸው ልጆችም ለዚህ ሲያድጉ ለቁማር ህመም የተጋለጡ ይሆናሉ ማለት ነው። ብዙዎቹ obsessive የሆነ personality trait ኦች ያሳያሉ። ይሄ የመጠናወት አይነት የባህሪ ባህሪዎች ያሳያሉ። ግን ሙሉ በሙሉ obsessive compulsive disorder የምንለው አይነት ህመም common አይደለም እነሱ ጋር። ማወራው በጣም scientific ላለማድረግ እሞክራለሁኝ። እና መንስኤው ምንድን ነው? አሁን ምንድን ነው መንስኤው እንደዚህ የሚያመጣው ስንል የመጀመሪያው ወላጅ አልባ የሆኑ ልጆች ወይም ደግሞ ወላጆቻቸውን ከ15 ዓመት በታች ሆነው ያጡ ሰዎች፣ ይሄ ማጣት በሞት ሊሆን ይችላል፣ በ separation በመለያየት ሊሆን ይችላል፣ በፍቺ ሊሆን ይችላል። ግን ከ15 ዓመት በታች ወላጆቻቸውን ያጡ ሰዎች እንደዛ ይሆናሉ። ከዛ ደግሞ ልጆች ሲቀጡ ወይም ስነ ምግባር ሲያዙ ስነ ምግባር ለማስያዝ የምንጠቀምባቸው መንገዶች፣ እነኚህ መንገዶች ጭራሽ ስነ ምግባር አለማስያዝ ሊሆን ይችላል። ምንም ስነ ምግባር እንዲይዙ የማይደረጉ ወይም ተለቀው የሚያድጉ ልጆች። አንዳንዶቹ ደግሞ inconsistent፣ አንድ ነገር ሲያጠፉ ይቀጣሉ፣ መልሶ ሲያደርጉት አይቀጡም እና ዘላቂ ያልሆነ ወይም ተመሳሳይ ያልሆነ ስነ ምግባር የማስያዝ ባህሪ የሚያሳዩ ወላጆች፣ እዚህ ልጆቹ ሲያድጉ አይረዱም። የትኛው ጥፋት ነው የትኛው ትክክል ነው የሚለውን መገንዘብ ያቅታቸዋል። ሶስተኛው ደግሞ በጣም harsh